የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን በመጪው መስከረም ወር አጋማሽ በሚያካሂደው መደበኛ ጉባኤው የድርጅቱን አርማና ስያሜ ሊያሻሽል እንደሚችል አስታውቋል። ድርጅቱ ትናንት የጀመረውን ስብሰባ ዛሬም የቀጠለ ሲሆን እስከ ነገ በአራት ዋና ዋና አጀንዳዎች ላይ ውይይት እያደረገ ይቆያልም ተብሏል። የ12ኛ ድርጅታዊ ጉባኤ መወያያ ረቂቅ ሪፖርት፣ የተከናወኑ ድርጅታዊና የመንግስት የልማት የመልካም አስተዳደር ስራዎች እንዲሁም የክልሉን በጀት ማጽደቅ የመወያያ አጀንዳዎቹ ናቸው። የድርጅቱን መተዳደሪያ ደንብ ማሻሻል የስብሰባው ሌላኛው ዓላማም ነው ተብሏል።
ድርጅቱ የሚመራበት መስመር ወይም ፍልስፍና ምን መሆን አለበት? የአብዮታዊ ዲሞክራሲ ፍልስፍና ከዚህም በኋላ ይቀጥላል ወይስ አሁን ህዝቡ ከደረሰበት ደረጃ አኳያ ሌላ የድርጅት መስመር መቅረጽ ያስፈልገናል? ውይይት ተካሂዶበታል። አማራጭ ሀሳቦችም ቀርበዋል። ስለሆነም ይሄ ጉዳይም በማዕከላዊ ኮሚቴው አንድ ንግግር የሚደረግበት ጉዳይ ይሆናል ማለት ነው። የድርጅቱ ስያሜ፣ አርማ በዚህ አኳኋን ነው ወይ መቀጠል ያለበት የሚለው ሌላ ጉዳይ ነው። መተዳደሪያው ይሻሻላል ስንል እነዚህን ጉዳዮች በሙሉ የያዘ ነው። የድርጅት አርማና ስም መሰረታዊ ነገር ነው ለአንድ ድርጅት እና ይህም ራሱ አንድ ውይይት የሚካሄድበት ነው። አባላት ይህንን አንስተው ተነጋግረውበታል። የድርጅቱ አርማ በትክክል አሁን የአማራን ህዝብ ታሪክ፣ ባህል፣ ወግ በትክክል የሚያንጸባርቅ ነው ወይ? ስያሜውስ በትክክል የአማራን ትግል የሚያመላክት ነው ወይ የሚለው ይታያል። ድርጅቱ ከ1987 ዓ.ም ጀምሮ እስካሁን ድረስ ባደረገው ጉዞ ንቅናቄ ሆኖ ነው የቀጠለው። ንቅናቄ የሚለው ስያሜ አሁን የሚቀጥል ይሆናል ወይስ መቀየር አለበት የሚለው ራሱ ሌላ ጉዳይ ሆኖ ነው ንግግር የተደረገ።
ብአዴን በመጪው መስከረም ወር በሚያካሂደው መደበኛ ስብሰባውም የድርጅቱን አርማና ስያሜ ሊያሻሽል እንደሚችል የገጠር ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ምግባሩ ከበደ ገልጸዋል።
የድርጅት ስራዎችና የመንግስት የልማትና የመልካም አስተዳደር ስራዎችን የያዘ ሪፖርት ነው። ሁለተኛ ማዕከላዊ ኮሚቴው የሚገመግመውና የሚነጋገረው ሁለተኛ አጀንዳ ሆኖ በጉባኤው የሚቀርበው ጉዳይ ላይ ነው። እሱም የድርጅቱን መተዳደሪያ ደንብ የማሻሻል ጉዳይ ነው። የድርጅቱ መተዳደሪያ ደንብ ረጅም ዓመት ያገለገሉ ናቸው አብዛኛዎቹ አንቀጾች። ስለሆኑም አሁን ካለው የህዝብ ጥያቄ፣ ድርጅቱ ከደረሰበት የእድገት ደረጃ፣ አመራሩና አባላት ካነሷቸውም ጥያቄዎች አኳያ የትኞቹ የድርጅቱ መተዳደሪያ ደንብ አንቀጾች ሊሻሻሉ ይገባል የሚል ሀሳብ ተለይቶ ረቂቅ ሪፖርት ቀርቦለታል ለማዕከላዊ ኮሚቴው። ስለሆነም ይሻሻሉ በተባሉ ሀሳቦች ላይ ይነጋገራል። የ2011 የበጀት ዓመት የድርጅቱን በጀት አጽድቆ ይለያያል ብለን እናምናለን። አጀንዳዎቹ እነዚህ ናቸው።
የህዝቡን ተጠቃሚነት ለማረጋገጥ የሚያስችሉ ውሳኔዎች በድርጅቱ ይተላለፋሉ ተብሎ እንደሚጠበቅም አቶ አዲሱ ተናግረዋል።